ከሰሞኑ ኃይል ማመንጨት የጀመረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በቀዳማዊ አጼ ኃይለ ሥላሴ አማካኝነት በአሜሪካውያን ባለሙያዎች ተጠንቶ ለአሁን ትውልድ የተቀመጠ ፕሮጀክት መሆኑን በደብረ ማርቆስ ዩኒቨርሲቲ የታሪክ መምህር ተናገሩ።
ንጉሱ Border Dam ብለው ያስጠኑት የአሁኑ የታላቁ የኢትዮጵያ ህዳሴ ግድብ የጥናት ሰነድና ዲዛይን በደብረ ማርቆስ ዩኒቨርሲቲ ቤተ መዛግብት ተቀምጦ ይገኛል። ዘላለም አስፋው ዝርዝር አድርሶናል።
የዘመናት ቁጭት ለአገሩ ባዕድ የሆነው የአባይ ወንዝ ኢትዮጵያውያንን ሊክስ በተስፋዋ ምድር ጉባ በረሃ ላይ ብርሃን መስጠት ጀምሯል። የዛሬው የአፍሪካ ግዙፉ የኃይል ማመንጫ ግድብ በቀዳማዊ አፄ ኃይለ ሥላሴ ተጸንሶ በዛሬው ትውልድ ለፍሬ በቅቷል። ትናንት ኢትዮጵያ በውሃ ሀብቷ ለመጠቀም ተደጋጋሚ ጥያቄ ያነሳችበት፣ በአንጻሩ ግብጽ የቅኝ ግዛት ስምምነት ውል እንዲተገበር ያሴረችበት ዘመን ነበር። የግብፃውያን አካሄድ ያልተዋጠላቸው ቀዳማዊ አፄ ኃይለ ሥላሴ ከአሜሪካ ጋር የነበራቸውን መልካም ግንኙነት በመጠቀም ከ1958 እስከ 1964 6 ዓመታትን የፈጀ ጥናት አስጠኑ። ይህም ጥናት በደብረ ማርቆስ ዩኒቨርሲቲ ቤተ መዛግብት ማዕከል ላይ ይገኛል።
ከ1958 እስከ 1964 ዓመተ ምህረት ለ6 ዓመት የፈጀ የ Blue Nile Master Plan አጠቃላይ የአባይን ተፋሰስ ወጪ በመመደብ ነው ጥናቱን አጼ ኃይለ ሥላሴ ያስጠኑት።
በደብረ ማርቆስ ዩኒቨርሲቲ የታሪክ መምህሩና የአዲስ ዓለማየሁ የባህል ጥናት ተቋም ዳይሬክተር ረዳት ፕሮፌሰር ግዛቸው አንዳርጌ ንጉሱ በአባይ ተፋሰስ ላይ ባስጠኑት ጥናት መሰረት የአሁኑ የኢትዮጵያ ታላቁ የህዳሴ ግድብ Border Dam የሚል ስያሜ ሲሰጠው 6200 ሜጋዋት ኃይል ሊያመነጭ እንደሚችልም ጥናቱ አመላክቷል ይላሉ።
የጥናቱ ውጤት የሚያመላክተው ኢትዮጵያ ከውሃ ተፈጥሮ ሀብቷ 33 ግድቦችን የኃይልና የመስኖ ግድቦችን መገንባት እንደምትችል፣ ከአባይ ብቻ ማለት ነው፣ መገንባት እንደምትችል የጥናት ውጤት ይፋ አደረገ። ከነዚህ 33 ግድቦች ውስጥ አንዱ በወቅቱ ስያሜ የተሰጠው Border Dam የሚል ነው። ምናልባት ፕላኑ ላይ ማየት ስለምንችል Border Dam በሚል ወደ 6200 አካባቢ የማመንጨት አቅም አለው በሚል ነው በወቅቱ ጥናት ያመላከተው። ስለዚህ እነዚህ 33 የመስኖና የኃይል ፕሮጀክቶች በአጠቃላይ 52 ቢሊዮን ሜትር ኪዩብ ቢሊየን ኪሎዋት በአመት ማመንጨት እንደሚችሉ፣ እንዲሁም ደግሞ ወደ 420,168 ሄክታር መሬት በመስኖ ማልማት እንደሚችሉ፣ ከ4 ሚሊየን ገበሬ ደግሞ ዝናብን ጠብቆ ከማምረት ወደ መስኖ እርሻና ከአመት ሁለት ጊዜ ሶስት ጊዜ ለማምረት የሚያስችል ወደ መስኖ ፕሮጀክት የሚያስገቡ እንደሆኑ እነዚህ 33 ፕሮጀክቶች በወቅቱ የተጠናው master plan አመላክቷል ማለት ነው። ስለዚህ አሁን ላይ ይፋ እየሆኑ ያሉት፣ እየተሰሩ ያሉት፣ ወደ ትግበራም እየተሸጋገሩ ያሉ ፕሮጀክቶቻችን የትናንት እርሾ ያነበራቸው የትናንት አባቶቻችን በጥናት አሰርተውት የነበረ እንደነበረ የታሪክ ማስረጃዎች ይጠቁሙናል ማለት ነው።
ንጉሥ አፄ ኃይለ ሥላሴ በአባይ ተፋሰስ ያስጠኑት ጥናት አራት ግዙፍ የኃይል ማመንጫና ሌሎች 29 አነስተኛ ግድቦችን መገንባት የሚያስችል ጥናት እንደነበርና በወቅቱ አገሪቱ እነዚህን ፕሮጀክቶች የማሳካት አቅም ስላልነበራት ለቀጣዩ ትውልድ አደራ ጥሎ አልፈዋል።
በንጉሱ ዘመን የሀገሪቷ የኢትዮጵያ ሀብትም ስላልነበራት፣ በራሷ መገንባት አቅም ስላልነበረ 33 ፕሮጀክት በአንድ ጊዜ ወደ ትግበራ ማስገባት ከፍ ያለ አቅም ይጠይቅ ስለነበረ ከነዛ ውስጥ አንዱ የፊንጫን ግድብ 1972 ላይ ወደ ስራ ማስገባት ችሏል፣ በንጉሱ ዘመን ማለት ነው። የቀሩት ግን ለቀጣይ ትውልድ የቤት ስራ፣ ለቀጣይ ዘመን ለሚመጣ ትውልድ የቤት ስራ ነው ሰጥተው ያለፉት። በይደር ያደሩ ፕሮጀክቶች ቢሆንም አሁን ላይ የተገነቡ ግድቦች አሉ። አሁን ግድቡ የህዳሴው ግድብ ብቻ አይደለም። የቆጋን የመስኖ ፕሮጀክት መውሰድ እንችላለን። በዛን ጊዜ የተመላከተ ነው። ርብ ላይ upper ርብ፣ lower ርብ፣ middle እየተባለ የተቀመጠ የፕሮጀክት document አለ። በተመሳሳይ ጣና በለስ ላይ upper በለስ፣ middle በለስ፣ lower በለስ ተብሎ ሶስት የመስኖና የኃይል ማመንጫ ፕሮጀክት ነው በዛን ጊዜ በነበረው የጥናት document የሚያመላክተው። መገጭ ወንዝም በተመሳሳይ።
የኢትዮጵያውያን ቋሚ ሀብት የሆነው ታላቁ ህዳሴ ግድብ ለመጀመሪያ ጊዜ 375 ሜጋዋት የኤሌክትሪክ ኃይል በማመንጨት ስራውን በይፋ ጀምሯል።